በአማራ ክልል የትጥቅ ትግል እየተፋፋመ ነው። ያልተጠበቀ ክስተቶች ከግንባር እስከ ከተሞች እየተካሄደ ነው። የፋኖ ኃይሎች በባህር ዳር መሃል ከተማ የዞን አመራርን ማፈናቸውን የሁኔታው አሳሳቢነት ያሳያል። በተመሳሳይ በመንግስት ኃይሎች ውስጥ የውስጥ ግጭት መፈጠሩን እና ወታደሮችም መገደላቸውን ለጉዳዩ አዲስ ገጽታ ሰጥቶታል። ሙሉ ዘገባውን ይከታተሉ። የሰሜን ጎጃም ዞን የፖለቲካ ዘርፍ መምሪያ ኃላፊ የሆነው ታከለ ሙሉጌታ የተባለ ካድሬ ቆንጆዎቹ አፋብኃ ምስራቅ አማራ ቀጠና ቴዎድሮስ እዝ አንደኛ ክፍለ ጦር ከባህር ዳር መሃል ከተማ ገብተው አንቀው አውጥተውታል። ህዝብን በማሰቃየትና በመዝረፍ የተሰማሩ ግለሰቦችን ተጠያቂ እንደሚሆኑ የገለጹት የፋኖ ኃይሎች ወንጀለኞችን ከተረጋገጠ ከህዝብ የዘረፉትን ንብረት እንደሚመልሱ አስታውቀዋል። ይህ የሚያደርጉትም ግለሰቦቹ ባንዳ ተብለው እንደሚጠየቁም ተናግረዋል። መግለጫው እንደሚያሳየው እንደ ባንዳ ተቆጥረው የሚጠየቁትን የብልጽግና አመራርም አባል ናቸው። እነዚህ ግለሰቦች በዘር ማጥፋት፣ ህዝብን በማደህየት፣ ቤተ እምነቶችን በማቃጠል፣ ዘር በመከፋፈልና ከንና የጅምላ አስገድዶ መድፈርን፣ የሀገር ሀብትን በማውደም ወንጀለኞች የሚከሰሱበት ናቸው። በተጨማሪም የብልጽግና አመራሮች በአረመኔው ሰራዊት በመታገዝ የከተማዋን መሬት እንደሚሸጡና እንደሚለውጡ መግለጫው ጠቁሟል። እንዲሁም ሌሊት ሌሊት ሰዎችን በማገት በሚሊዮን የሚቆጠር ገንዘብ እንደሚሰበስቡና በዘረፉት ገንዘብም ቤት፣ መኪና እና የቅንጦት ሕይወትም እንደሚኖሩበት አመልክቷል። የፋኖ ኃይሎችም ከዚህ ዘረፋ የተገኘው ንብረት ለተበደሉ ሕዝብ ማስመለስ ከዋና ዓላማዎቻቸው አንዱ እንደሆነ አሳስበዋል። በመጨረሻም ዘሀበሻ የዩቲዩብ ቻናል ያወጣውን ዘገባ ከእውነት የራቀ መሆኑን፣ ከውሸት ዜና እና ሕዝብን ከማወናበድ እንዲቆጠብ ማስጠንቀቂያ እንደተሰጠው መግለጫው አትቷል። ባንዳነት ለግለሰብ ሆነ ለቤተሰብ ለታሪክ እንደማይጠቅምም መግለጫው አክሎ ገልጿል። የወንበርማ ብርጌድ የህዝብ ግንኙነት ኃላፊ እንዳስታወቁት መስከረም 13 ቀን የብርጌዱ አባላት በሸንዲ ከተማ የነበረውን የአገዛዙን ኃይል መውጋት ችለዋል። መግለጫው እንደሚያመለክተው የብርጌዱ ሶስት ሻለቃዎች ንስር፣ ቆምጥና ነበልባሉ ከጠዋቱ 12 ሰዓት ጀምሮ በሚሊኒየም ትምህርት ቤት፣ በሙስሊም ሰፈር እና መናኸሪያ ባሉ ሶስት አቅጣጫዎች ወደ ከተማዋ በመግባት ውጊያውን ከፍተዋል። በውጊያው የወንበርማ ብርጌድ የመከላከያ ሰራዊትን፣ ፖሊስና ሚኒሻን ጨምሮ በርካታ የመንግስት ኃይሎችን እንደመታና ወደኋላ እንዲያፈገፍጉ ማስገደዱን ተገልጿል። በተለይም በውጊያው ስድስት ተላላኪ ሚኒሾችን መውደማቸውን እና ሌሎች መከላከያ ኃይሎችን መቁሰላቸውን መግለጫው ያስረዳል። ባንዳ የተባሉ አራት ግለሰቦችም በከባድ መቁሰላቸውን ተገልጿል። ይህ በእንዲህ እንዳለ የቆጥ ሻለቃ መሪ የሆኑት ሻለቃ አባይ አዳነው በጦርነቱ ሕይወታቸው መስዋዕት እንደተደረገም ብርጌዱ አስታውቋል። ሻለቃው ከጠላት ጋር ሲዋጋ በጀግንነት መሞታቸውንና ለብርጌዱ ድል ትልቅ አስተዋጽኦ እንዳደረጉ መግለጫው አትቷል። በአጠቃላይ የውጊያው ብርጌድ በሽንዲ ከተማ ወሳኝ ድል ማስመዝገቡን የአገዛዙ ሰራዊት መቀበሩን የህዝብ ግንኙነት ኃላፊ ገልጸዋል። የአጼ ዘርዓ ያዕቆብ አንደኛ ኮር የህዝብ ግንኙነት ኃላፊ አርበኛ አማረ ታዘዘ እንደገለጹት ከመስከረም 12 ቀን ጀምሮ የአብይ አህመድ መንግስት ኃይሎች በሸዋ ግንባር አራት ቦታዎች ላይ ሰፊ ወረራ ከፍተውበታል። መግለጫው እንደሚያመለክተው የጥምር ሰራዊቱ ኮማንዶ፣ አየር ወለድና ሚኒሻ በወዥድ፣ በካራ ቆሬ፣ በካራ ለጎማ እና በመስቀል በር አርብ ገበያ በኩል ወደ ፋኖ ይዞታዎች ለመግባት ቢሞክርም በፋኖ ኃይሎች ከፍተኛ ጉዳት ደርሶበታል። በተመሳሳይ በወንዝድ ግንባር በተካሄደው ውጊያ ሻለቃ ጋሪ ቶላ የተባለ የመንግስት ኃይል አዛዥ ጨምሮ ከ100 በላይ ወታደሮች መደምሰሳቸውንና ከ150 በላይ የሚሆኑ ደግሞ መቁሰላቸውን መግለጫው ያስረዳል። በተጨማሪም በመስከረም 13 ቀን የፋኖ ሸጋው ግንባር የሚመሩት የ7 ለ7 ክፍለ ጦር አባላት በኤፍራታ ግድም ወረዳ ካራ ጎሮ ቀበሌ ባደረጉት የሽምቅ ውጊያ ከአጣዬ ከተማ ለመዝረፍ የመጣው ሚኒሻና መከላከያ ሙሉ በሙሉ ማውደማቸውን መግለጫው ያትታል። የመንግስት ኃይሎችም ከፍተኛ ቁሳዊና ሰብአዊ ኪሳራ እንደደረሰባቸው የገለጹት የህዝብ ግንኙነት ኃላፊ ተጨማሪ ኃይሎችን ለማስገባት ቢሞክርም በፋኖ ኃይሎች ቁጥጥር ስር ባሉ ስልታዊ ቦታዎች የተነሳ ወደፊት መንቀሳቀስ እንዳልቻሉ አስረድተዋል። በአማራ ሳይንት መቅደላ ክፍለ ጦር ስር የሚገኘው ታቦር ተራራ ብርጌድ መስከረም 12 ቀን በሶስት የተለያዩ ግንባሮች ባካሄዱት ውጊያ ድል መቀዳጀታቸውን አስታውቀዋል። መግለጫው እንደሚያመለክተው ውጊያው የተካሄደው በጓሜዳ፣ መለስ ሳንቃ በር እና አዋ ከተማ ሲሆን በጓሜዳ ግንባር የወንድም መልኬነው እና አምረው አለሙ ሻለቃ አንድ ሙሉ ፓትሮል የጠላት ኃይልን መደምሰሳቸውን ገልጸዋል። በተጨማሪም 15 ሚኒሾችን ገድለው 3 ክላሾችን መማረካቸውን ተናግረዋል። በእዋ ከተማ ግንባር ደግሞ የሳተናው እና ነብሮ ሻለቆች በጋራ ከከተማዋ የነበረውን የአድማ ብተናና ሚኒሻ ኃይል በማጥቃት ከተማዋን መቆጣጠራቸው ተጠቁሟል። በዚህ ውጊያ በርካታ የመንግስት ወታደሮች መሞታቸውንና አስክሬናቸው እስካሁንም እየተነሳ መሆኑን መግለጫው አትቷል። የንጉስ ሚካኤል ኮር አደም አሊ ክፍለ ጦርና ሼህ ሁሴን ጅብሪል ብርጌድ በመቅደላ ወረዳ 15 እና 28 ቀበሌዎች ላይ ከጠላት ኃይል ጋር ውጊያ ማድረጋቸውን አስታውቀዋል። መግለጫው እንደሚያመለክተው የመንግስት ጥምር ጦር በመስከረም 10 ቀን ሌሊት 7 ሰዓት ላይ ኮማንዶ ኡመር ምሳው የሚመራውን የፋኖ ሻለቃ ለመክበብ እና ለማጥቃት ቢሞክርም በብርጌዱ አባላት ጠንካራ የመከላከል እና የመልሶ ማጥቃት ውጊያ ከፍተኛ ጉዳት ደርሶበታል። በጦርነቱ በርካታ የመንግስት ወታደሮች መሞታቸውንና መቁሰላቸውን የገለጸው መግለጫው 10 የሚደርሱ የአድማ ብተናና ሚኒሻ አስከሬኖችን በስፍራው ተጥለው መገኘታቸውንና በህዝብ አስተባባሪነት እንደተቀበሩ ጠቁሟል። በተጨማሪም የፋኖ ኃይሎች የቃታ መሳሪያዎችን፣ ወታደራዊ ሻንጣዎችንና የዝናብ ልብሶችን መማረካቸው ተገልጿል። በውጊያው የተማረኩ 3 ወጣቶች እንደተለቀቁም ታውቋል። የመንግስት ኃይሎችን በአካባቢው ያሉ መምህራንን ከፋኖ ጋር ትመካከራላችሁ በሚል ምክንያት እያዋከቡ እንደሆነም መግለጫው ጨምሮ ገልጿል። አርበኛ ደራሲ እና የፋኖ መሪ ኮማንደር አሰግድ መኮንን ከሐምሌ 22 ቀን 2016 ጀምሮ በኢትዮጵያ መንግስት ኃይል መያዙንና የሚገልጽ መረጃዎች ባይኖሩም እስካሁን የት እንዳለ በይፋ የተገለጸ ነገር የለም። እሱን ጨምሮ ሌሎች እስረኞች ሁኔታቸው ግልጽ ባለመሆኑ በዓለም አቀፍ የሰብአዊ መብት ሕግ ላይ ከባድ ጥሰት እንደሆነ የሚያመለክቱ ድምጾች አሉ። ዓለም አቀፍ የሰብአዊ ሕግ IHL በጦርነትና በእስረኞች አያያዝ ላይ ግልጽ እና ሰብአዊ አያያዝ እንዲኖር ያዛል። በአንድ ግንባር ላይ በአየር ወለድ ኮማንዶዎችና በአድማ ብተና አባላት መካከል ግጭት መቀስቀሱ ተዘግቧል። በውጊያው በርካታ የአድማ ብተና አባላት መገደላቸውንና መቁሰላቸውን መረጃዎች ያመለክታሉ። በውጊያው የቆሰሉ አድማ ብተና አባላት ወደ ሆስፒታል ቢወሰዱም ከወረዳና ዞን አመራሮች በተደረገው ትዕዛዝ እንዳይታከሙ መደረጋቸው ተገልጿል። በዚህ ምክንያት ሕክምና ባለማግኘታቸው ሕይወታቸው ያጡ እንዳሉ መረጃዎች ጠቁመዋል። የአድማ ብተና አባላቱም በራሳቸው አገዛዝ ዘንድ ክብርና አመኔታ በማጣታቸው የውሻ ሞት እየሞቱ ነው ተብሏል። የፋኖ ኃይሎች በሰጡት መግለጫ በመተከል አውራጃ ማንዱራ አካባቢ የፋኖ የፋይናንስ ኃይሎች ለመንግስት እጅ ሰጠን ተብሎ የተሰራው ዜና ፍጹም ሐሰት መሆኑን አስታውቋል። መግለጫው እንደሚያብራራው ታዴ የተባለው ግለሰብ የፋኖ አባል ሳይሆን በመንግስት ተልዕኮ ስር ሲሰራ የነበረና የተለያዩ ከባድ ወንጀሎችን የፈጸመ ግለሰብ ነው። ታዴ እና ቡድኖቹ የፈጸሙት ወንጀሎች አንድን ቤተሰብ ጨምሮ 22 ንጹሐንን በጅምላ መግደል፣ በፓዊ ወረዳ መንግስት 12 ቀበሌ እና 14 ንጹሐንን መግደልና ሁለት ሰዎችን ማቁሰል እንዲሁም ከ80 በላይ ሰዎችን መዝረፍ፣ ከዚህ ቀበሌ አንድ ብሬን እና 3 ክላሽ መዝረፍ፣ በተለያዩ አካባቢዎች እየተንቀሳቀሰ እስከ 70 ሚሊዮን ብር መዝረፍ። የፋኖ ኃይሎች መረጃው እንደደረሳቸው በታዴ እና ቡድኑ ቁጥጥር ስር የነበሩ አካባቢዎችን መቆጣጠር ሲጀምሩ ታዴ መያዜ አይቀርም ብሎ ወደ ብልጽግና መንግስት ሸሽቶ መግባቱን መግለጫው አትቷል። በዚህም የብልጽግና መንግስት ታዴን ወደ እንጂባራ ከተማ በመውሰድ ፋኖ ምህረት ጠየቀ የሚል የፖለቲካ ፕሮፓጋንዳ እንደሚያሰራጭ ፋኖ ኃይሎች ገልጸዋል። በመሆኑም እውነታው ታዴ የወንጀል ተልዕኮ አስፈጻሚ በመሆኑ ወደ ላከው አካል መሸሸጉን እንጂ የፋኖ አባል አለመሆኑን ፋኖ አብራርቷል። ደብረ ብርሃን ከተማ በአየር ወለድ ኮማንዶ በአድማ ብተና አባላት መካከል ከባድ የሆነ የእርስ በርስ ግጭት ተቀስቅሷል። በርካታ ወታደሮች መገደላቸው ተዘግቧል። ግጭቱ የቀሰቀሰው መስከረም 10 ቀን በአፋብኃ ሸዋ ጠቅላይ ግዛት እዝ ውስጥ ከሚገኙ የፋኖ ኃይሎች የደጃዝማች ተሰማ እርጥቤና አስቻለው ደሴ ክፍለ ጦሮች ጋር ከተደረገው ውጊያ በኋላ ነው። በዚህ ውጊያ ከፍተኛ ሰብአዊና ቁሳዊ ኪሳራ የደረሰባቸው የአየር ወለድ ኮማንዶ አባላት አድማ ብተና ኃይሎች በቂ እገዛ አላደረጋችሁም በሚል ምክንያት በቡድን መሳሪያ የታገዘ ተኩስ እንደከፈቱም መረጃው ያመለክታል። በግጭቱ ምክንያትም የሞቱና የቆሰሉ ወታደሮች ቁጥር ከፍተኛ ሲሆን ጉዳት የደረሰባቸው አድማ ብተና አባላት ለሕክምና ወደ ደብረ ብርሃን ሆስፒታል ቢሄዱም ከዞን ከተማ አስተዳደር ካቢኔዎች እንዲሁም በኮማንዶ አገዛዞች በወጣ ትዕዛዝ ሕክምና መከልከላቸው ተገልጧል። በዚህም ምክንያት ብዙዎቹ ደም እየፈሰሰባቸው ሕይወታቸው አልፏል። መረጃው እንደሚያመለክተው የመከላከያ ሰራዊት አባላት አድማ ብተና ግልገል ፋኖ በሚል ስያሜ እንደሚጠሩትና በመካከላቸውም ያለውን አለመስማማት እየከፋ መምጣቱን ያሳያል። አንድ ወታደር ፊልድ ማርሻል ለመሆን ማሟላት ያለባቸው ዓለም አቀፍ መስፈርቶች ከ20 ዓመት በላይ በመከላከል ማገልገል ይኖርበታል። በሀገር ውስጥና በውጭ ሀገር ወታደራዊ ዩኒቨርሲቲዎች ሁለት ዲግሪ ወይም የመጀመሪያ ዲግሪ ሊኖረው ይገባል። የተለያዩ አውደ ውጊያዎችን በብቃት የመራ ሊሆን ይገባል። ከማንኛውም የደባል ሱስና የፖለቲካ ፓርቲ ነፃ ሊሆን ይገባል። ዕድሜው ከ50 በላይ ሊሆን ይገባል። ከምንም በላይ ወታደራዊ ዲሲፕሊን እና የሀገርና የሰንደቅ ዓላማ ክብር ሊኖረው ይገባል። ብርሃኑ ጁላ ከዚህ ሁሉ መስፈርት የሚያሟላው ዕድሜው ብቻ ነው የሚሉ ሀሳቦች ይመጣሉ። ይህ አስተያየት ትክክል ነው ብለው ያስባሉ? ሀሳቦን comment ላይ ያካፍሉን። ይህንን YouTube channel እንደ ድሮ YouTube ቻናላችን እንደተዘጋው አይነት እናሳድገዋለን። ወደ ድሮ ማንነቱ እንመልሰዋለን። Like፣ share፣ subscribe በማድረግ የበኩልዎን ግዴታ ይወጡ።